የአማራ ፋኖ በጎጃም፣ በጎንደር በአሳለፍነው ሳምንት ነበር በደላንታ ዳውንት 50 ዜጎችን የጨፈጨፉት። በቅርቡ ነበረ በተለያዩ ቦታ ላይ ተመሳሳይ ድርጊት የፈጸሙት። በእብናትና በዙሪያው ላይ ከፍተኛ ውጥረት እንደተፈጠረ ነው። መንቃት ያለብን ጊዜ ነው። መነጋገር ያለብን ጊዜ ነው። የፈሪ በትሩ ደጋግመን እንደምንናገረው የታጠቀው መሳሪያ ያሰለፈው ሰራዊት አይደለም። የፈሪው ጉልበትና ኃይል የሚመነጨው ከኛ ፍርሃት ውስጥ ነው። ከኛ ፍርሃት ውስጥ ነው። እምቢ ያለ የቆረጠ ኃይል ግን ይህን ነገር ማስቆም ይችላል። እጅግ በጣም ያሳዝናል እየሆነ ያለው ነገር። ተመካከር፣ ተነጋገር፣ አውራ፣ ለመብትህ እምቢ በል የሚለውን ነገር ደግሞ ማስታወስ ያስፈልጋል። ሰው እኮ በጣም አመፁ ሲበዛበት ምኑ ሲበዛበት የተሆነ ድረስ ተገዳድሮ ሄዶ በቃኝ ይላል። ህሊና ያለው ሰው። ይሄን የሚያሳየው ምንድን ነው? የውር ድንበር አካሄድ፣ የፍርሃት በትር አለመላቀቁ፣ በከፍተኛ ጭንቀት ላይ የሚገኝ መሆኑን ነው። የአማራ ፋኖ መባረሩ መንኮታኮቱ አይቀርም። ግፍ የሰሩ ሁሉ ቅድም ያልኩት ነው፣ የእጃቸውን ያገኛሉ።